አረ ይብቃን በእናታችሁ፣ የዛሬ ቀን ይበቃናል። ክርስቲያን
ያ ይችን ጨርሳትና ትንሽ ነች።
አይነካውም እኛ ሴቶች ምናምን ነገር ማለት እና ያንን ነገር ለማምጣት እንዲህ ተጸድቶ ውስጥ አጽድተውት መጋረጃውን እንዲከፍተውት ነበር እና ትዝ አለኝና ገባሁኝ። መሀል ላይ ቀይ ዝለው የተባለበት ቦታ አስቀምጠውታል። ከታች ሳየው ወላሂ ነው ምን አረብኛ ተጽፎበታል። አልመጣልኝም። እኔ ምንም አለ ነው የተጻፈው። ጽፌላቸው ወሰድኩለትና ልጅቷን አንብባው አስነብባ ትታ ሄደች። ሌላ ረብሻ ለማስነሳት ማለት ነው። ከዛ ምናምን ነገር ተባለ። ሙሉ የኛ ጀማ ደግሞ መጡና አንቺ እንዴት ነው የቤተክርስቲያን ቃል የምታወጪው? ትታሰሪያለሽ፣ ሳታስፈቅጅ እንዴት ገባሽ? ለምንስ ብለው እንትን አሉ። ከዛ ሄድኩና ልጅቷን ያስጓደኝ ያመጣሁልሽ ነኝ እና እኔን ለማሰደብ ለምን ትቸኩያለሽ? መጀመሪያ ለእኔ አንብቢልኝ፣ ምንድን ነው ቃሉ? እኔም ብነግርህ እኔ ላለማመን በጣም ይከብዳል። እና ባለም የተጻፈው ላኢላሀ ኢለላህ ሙሐመድ ረሱልላህ ነው የሚለው። ምንድን ነው ዝርዝሩ ስትነግረኝ በጣም ያጀበኝ።
አይካንት የምር ቤተ መቅደስ ውስጥ ያውም ማለት ነው
ጌታ ኢየሱስ
አይደለም ቤተ ቅድስተ ቅዱሳን ውስጥ አስቧል። ይህን አይነት ተረት ተረት ምንድን ነው የሚባለው? አሁን
Imagine ምን ያደርግላቸዋል? ያ ምን ሊያደርግላቸው ነው እንደዚህ የሚዋሽት? ማለት ሌት
እኛም ይሄን መጽሐፍ ለማየት በጣም ጓጉተናል።
እንግዲህ
እንደ አላህ ኢንጂል ጠፋ መሰለኝ እሱንም እና በጣም ነው ያጓጉን ሙስሊሞች። እስቲ አምጡና አሳዩን ይሄን መጽሐፍ ብዙ ጊዜ ይላሉ። ብዙ ሙስሊሞች
ኧረ ተረት ይተርቱታል እኮ በቃ።
ተረቱንማ እኛም ጓጉተናል። ልጅቷ እኮ ሰንበት ተማሪ ነች፣ ክርስቲያን ነች፣ ግን አረብኛ ጽፌ ይዤላቸው ወጣው አለች። በዛ ጊዜ በዛ ሰዓት ላይ አረብኛ መጽሐፍ ትችል ነበር ማለት ነው።
ኡስታዝ ዶክሌ እኮ በግዕዙ ሄደበት እኮ ከሰማችሁት። ኡስታዝ ዶክሌ እዚህ ቲክቶክ ላይ ንጽጽር ሰራለሁ የሚለው በግዕዙ ሄደበት እኮ፣ በቤተ ክርስቲያን ውስጥ የተቀመጠ መጽሐፍ ብሎ በግዕዙ ሲሄድበት ክርስቲያን የለህም እኔ ሙትት ያልንበት አላህ ባታለው ብሎ ያመነው ኡስታዝ።
እሱ ቪዲዮ ካላችሁ ላኩኝ እናታችሁ በጣም ፈልገዋለሁ ግን አጣሁት።
ያ ይቀልዳሉ ሰዎቹ፣ ጥሩ ቀልደኛ ናቸው። እና I think ብዙዎቻችሁ አይናችሁ ይገለጣል ብለን እናስባለን። እንደዚህ አይነት ነገሮች ጊዜ ይገላሉ እናውቃለን። እንደዚህ አይነት ነገር ላይ መቆየት ብዙም አንፈልግም ነበረ። እጅግ አስቂኝ ብዙ ድራማዎች በየቀኑ ይሰራሉ። እጅግ በየቀኑ ይሰራሉ። እጅግ በጣም ብዙ አሉ። አሁን እንደኛ ያሳየናችሁ ገና በጣት የሚቆጠሩ ናቸው። እልፍ ድራማዎቻቸው፣ እልፍ ብልግናዎቻቸው ማዕት አሉ። እኛ እንደዚህ አይነት ነገሮችን በማሳየት ጊዜ መግደል ስለማንፈልግ ነው። Topic ኣችንም አጀንዳችንን አስተምሮቱ ላይ እንዲሆን ብቻ ስለምንፈልግ ማለት ነው። ነገር ግን አንዳንዶች እውነት እየመሰላቸው የሚጭበረበሩ ስላሉ እነሱን ለማሳወቅ ካለን ፍላጎት ብቻ ነው። ሀቢብ እንኳን ደህና መጣ።
እና ቆያችሁ እፎይ። እዚህ ያላችሁ ክርስቲያን ቃል ስጋ ሆነ ናኑ ማማዬ ሊንዳ ሁላችሁንም ታች ያላችሁ እዚህ ያላችሁ የክርስቶስ ሰላም ብያለሁ። እንኳን ደህና ቆያችሁ። ወይ
አሜን የምትለው አለ?
ያው ሁሉንም ብላችኋል። ዋናው እኔ ከዚህ ምን እኛ አሁን እኔ ምን እናገራለሁ? Audience ኡ ቪዲዮ አይቶ ማስረጃ ከነሱ በሚገባ ታይቶ እንደገናም ደግሞ እያንዳንዱ የራሳችን ፈጠራ ሳይሆን ራሳቸው የተናገሩት በራሳቸው ቪዲዮ የራሳቸው የለቀቁት ለእነሱ ጀብድነት ነው መልቀቅ። ግን የለቀቁት እንዳለ ለራሳቸው ወጥመድ መልሶ ራሳቸውን እንደሚጥል ስላላወቁ በራሳቸው ደግሞ አሁን ይኸው ቪዲዮ በመለቀቁ ታች ያላቸው audience ኦች ራሳቸው አይታችሁ ፍረዱ።
ምን ያክል ቅጥፈት እንደሚሰራ እና ምን ያክል ብልግና እንደሚሰራ፣ ለዚህም ደግሞ አይን ምስክርነት በቂ ነው። እና ልባችሁን ጠብቁ ነው እኔ የምለው። ከእንደዚህ አይነት አጋንንታዊ ስራ፣ አጋንንታዊ አስተምሮ ራሳችሁን ጠብቁ። ለምትኖሩለት ለዛ እምነታችሁ፣ ለምትኖሩለት ለዛ አስተምሮ ላላችሁ ነገር በልባችሁ ያዙ፣ ጸንታችሁ ቁሙ ነው። ከእውቀቱ የሌላችሁ እንደዚህ አይነት ነገር ሌላ የምትሉ ከእንደዚህ አይነት እንደውም ከቲክታክ platform ብትጠፉ አሪፍ ነው። እንደውም ምንም በቃ እንትን የማትሉ ከሆነ፣ ምንም ስለዚህ እንትን የማትሉ ከሆነ ጥፉ ከቲክታክ platform። በተለይ እንደውም ቲክቶክ የሆነውን application ኑ ማጥፋት ትችላላችሁ። ለዚህ የምትጠቁ ከሆነ፣ ለእንደዚህ አይነት ሀሰት አስተምሮ በጣም ቅርብ የሆናችሁ ይህን ተማሩ። ከእንደዚህ አይነት አጋንንታዊ ስርዓት ውስጥ ራሳችሁን ጠብቁ። እስልምና ማለት ምን ያክል አጋንንት እንደሚጠቀምበት፣ ምን ያክል ሉሲፈር guide አድርጎ እየመራው እንዳለ ይኸው እየተመለከታችሁ ነው። በአስተምሮም ደግሞ የመሐመድ ስብዕናን፣ የአምላካቸውን ስብዕናን እያንዳንዱ ቤት አይመታም። ሁሉም የወረደ ነው። አይደለም እኔ በጥቂቱ የእስልምናን አስተምሮ በማየቴ ብቻ ባልግ ያለው even ቁርአን ስታነቡ፣ ሁሉም ነገር ስታነቡ ብልግና ነው even የሚያስተምረው 80% ለሁሉም ብታዩ ማለት ነው። እንደውም ያቆሽሻል፣ ሰውን ያባልጋል። ስለዚህ ከእንደዚህ አይነት ነገር ራሳችሁን ጠብቁ እያለ ነው እኛ። ድህነት የሚገኘው የቱ ጋር እንደሆነ ራሳችሁ መርምራችሁ ታገኛላችሁ። ክርስትና ይሳደባል፣ ክርስትና ሰውን ይገላል፣ ክርስትና እንደዚሁ ይኸው አድርጎ ገደሉት፣ ቦይ ውስጥ ከለተቱት ምናምን ብለው ያልሆነ ፖለቲካ እኮ ሲሰራ እኮ አለው። አክቲቪስት እኮ አንድ ሰው ሲሆን በራሱ mood እኮ አለ፣ የሆነ የሚካሄድበት መንገድ አለ። ግን ድንበር ያለፈ ንግግር ገደሉት፣ ሬሳው ግን በዛን time የት እንዳለ አልታወቀም የሚለው ዝንብ ነው እንዴ ሰው የሚገለው? ዝንብ እኮ አይደለም፣ ሰው ገደለን የተባለው። ሰውየው ግን አቅሎ ሲያናግረው እዛ እንደ ተረት
በራሱ mood እኮ አለ፣ የሆነ የሚካሄድበት መንገድ አለ።
እዛ ሆነው ታች ሆነው የሚሰሙ audience ኦች ናቸው የሚያሳዝኑ። ተናጋሪው ተው ለይቶለታል። ሰሚው ትውልድ ግን ይሄ ነው by the way። ስለዚህ አንዴ ያመናችሁ ሰው ዝም ብላችሁ ከሰማችሁ ትመረዛላችሁ። ራሳችሁ የምታገኙት የት ነው? ሲኦል ውስጥ ራሳችሁን ታገኛላችሁ። ስለዚህ ከዚህ ተማሩ። አጋንንት ውስጥ ለሚሰቃዩ ለእህቱና ለወንድሞቻችን ደግሞ እኛ እንጸልይላቸዋለን። ጸልዩላቸው። አይናቸው ታውሮ ለሚሰቃዩ፣ እንደ መሐመድ በድግምት ሲሰቃይ እንደነበረ፣ እንዲሁም ደግሞ በሐሰት አስተምሮ ለሚሰቃዩ፣ አይምሯቸው ለታወረ፣ አይናቸው ለታወረ ጸልዩላቸው ከዚህ አጋንንት ስርዓት እንዲወጡ ማለት ነው። እና ብዙም ማለት አልፈልግም። ብዙ ነገር ታይተዋል። ቪዲዮ እውነት ታይተዋል። ያው ያያችሁ ትመሰክራላችሁ። ሁላችሁም ዛታች ያላችሁ ወይ thank you፣ አመሰግናለሁ። ይህን ነው ማለት ፈልገው።
Yeah፣ እናመሰግናለን ሀቢብ። እውነት አርነት ያወጣል። ውሸት ሁሌም ተወጋዥ ነው። እውነት ትቀጥን እንደሆን ትመነምን እንደሆን ነው እንጂ እውነት ሁሌም እውነት ነች። ደጋግሜ እላችኋለሁ፣ 10 ሰዎች ቢኖሩ ከ10ሩ አንዱ እኔ ብሆን ዘጠኛችሁ ከውሸት ጋር ብታርቡ፣ ከውሸት ጋር አብራችሁ ብትሰለፉ እኔ ለእውነት ቆማለሁ። እናንተም እንደዛ ለማድረግ ሞክሩ። ለእውነት እንቁ። በመረጃ ላይ ብቻ እንመርኮዝ። በጣም ደስ በሚል ሁኔታ እስልምና ላይ በሚሰሩ ልጆች ላይ የተነሳው የዘንዶ አፍ ለምን እንደሆነ ግልጽ ነው ማለት ነው። ግልጽ ነው። Mission ኑ ከየት ነው፣ ለምን እንዲተነሱብን የሚታወቅ ነው። እኛ የሚጠበቅብን ምንድን ነው? አካሄዱ የነኛ ትክክል እንዳልሆነ ማሳየት ነው። እሱን ካሳየናችሁ እኛ ወደ ትምህርቱ እንመለሳለን። At least እናንተ አትወዛገቡም። ከዛ በኋላ ነገ አሁን ይሄን ሁሉ አይቶ ነገ ሄዶ እዛ ተጽዶ አፉን የሚካፈት ይኖራል ብዬ አላስብም። ካለ እንግዲህ እናንተም ከባለጌዎቹ አንዱ ናችሁ። ከባለጌዎቹ አንዱ ናችሁ። Moderator ኦቼ እኔ እሳት የላሳችኋላችሁ። የኔም profile specially አድርገው እዛ የሚጋተቱ ካገኛችኋቸው ከዚህ ቤት ውስጥ በ block ትሸኙልኛላችሁ። እንደተለመደው በ block safe ትሸኙልኛላችሁ። አላያቸውም፣ አያዩኝም ማለት ነው። እና እንደዛ ነው። ፕሪንስስ፣ ፕሪንስስ ሰላም ነው?
ሰላም፣ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ።
ምን ታዘብሽ?
ኧረ እኔ ብዙ ነገር እያየው ነው። ያው ከዚህ በፊት እዚህ ከመምጣቴ በፊትም በራሴ በግል የታዘብኩት ብዙ ነገር አለ። ድምጽ ያላ ይሰማል?
Okay፣ አለው እኔ እሰማለሁ።
ከኔ ነው መሰለኝ።
የሁላችሁም ተመልሳችኋል።
Okay፣ ፕሪንስስ ይሰማሻል? እኔ
አዎ ይሰማኛል።
Yeah፣ እንዴት አገኘሽው ቤታችንን ስታይ እንዴት ነው እሱ?
በጣም አሪፍ ነው። ያው እኔም ከዚህ በፊት ውስጤ ሲመላለስ የነበረው ብዙ ጥያቄዎች አሉ። በዚህ ውስጥ የተመለሰልኝ አለ። እንዲሁም ሆኖ ግን እኔ እዚህ የሙስሊም ወገኖች እዚህ ካሉ አንድ ጥያቄ እነሱ መጠየቅ እፈልጋለሁ።
Okay፣